የወላጅ እናቴ ስለት ደረሰ። ክብሩ ይስፋ፣ ክብሩ ይስፋ፣ ክብሩ ይስፋ። እኔ እንደውም አላውቀው ዝም ብዬ ጡል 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 ስል በዚህም ጡል በዚህም ጡል በራሴም ጡል ስለቴ ሰመረ፣ ሰይ ስለቴ ሰመረ። ሰላም ሰላም፣ ውድ የሙ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ክብሩ ይስፋ ለመድኃኒዓለም አለው እንዳለው። ዛሬ እንደምታዩት እንግዲህ በሙ ቤት መጥቻለሁ። እንኳን ለ2018 በሰላም አደረሳችሁ። 2017 እንዴት አለፈ? 2018 ዓመት እንዴት ተቀበላችሁት? እንግዲህ ዛሬ የመጣው ትልቅዬ ትልቅዬ ትልቅ ደስታ ትልቅ ደስታ ስላለኝ ነው። ከምንም በላይ ትልቅ ደስታ ስለተሰማኝ ለእህቴ ትልቅ ደስታ ስላየሁባትና ትልቅ ደስታ ስለሰማሁባት ድንግል ማርያም ክብሩ ይስፋ፣ ክብሩ ይስፋ ለመድኃኒዓለም ተመስገን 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 ብያለሁ። ይህንን ሀሳብ ደግሞ እኔ ለእናንተ እመቤት በአጋጣሚ አሁን የለችም እና እመቤት የለችም፣ ሌላ ቦታ ናት። ስልኩን ቤት ጥለው ስለሄደች ለምንድን ነው እሷ ሳትመጣ ለቤተሰቦቼ ማልናገር ብዬ ተገታ አልነቀችኝም። ትነቀኝ ዛሬ ጉዲት እንደማዋጣት የሷን ጉድና በጣም ትልቅ ደስታ ስለተሰማኝ ነው። ቤተሰቦቼ ምን መሰላችሁ? እሙ በሙ አዲስ ነገር አለ። ሰሞኑን አዲስ ነገር አይቻለው፣ አዲስ ነገር አይቻለው። እንኳን ደስ አለ እያላችሁ comment ላይ አሳውቁኝ። የእናቴ የድንግል ማርያም ስለት የወላጅ እናቴ ስለት ደረሰ። ክብሩ ይስፋ፣ ክብሩ ይስፋ፣ ክብሩ ይስፋ። ምን መሰላችሁ እንግዲህ እናንተም ስለ እሷ የምታስቡ ውድ እህት ወንድሞቼ በጣም አመሰግናችኋለሁ። እኔ ባለፈው ባላግቢ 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 ስላት ስጨቀጭቃት ስጨቀጭቃት ነበርና ለካ ፍቅሩን አልቀበልም ያለኝ ቢያለችኝ አዲስ ነገር ስላለ ነው። እስከ ዛሬ ዝም ብላ ደብቀኝ የኖረኝ አዲስ ነገር ስላለ ነው። ይህንን ሳትነግረኝ እስከ ዛሬ አልነገረችኝም። እኔ ወንድሟ አብሬ ባለፈው ብያችኋለሁ። ባለፈው ስልክ ስታነሳ ደስተኛ ሆና ነው የምታነሳ። ስልክ ስታነሳ እየሮጠ ነው የምታነሳ። ሳሎን አታወራም፣ ተዋራ ሌላ ቦታ ነው የምታወራ። እኔ ግን ቀስ በቀስ ቀስ በቀስ ቀስ በቀስ እስቲ ቆይ አጣራለሁ እያልኩኝ ነበር። አሁን ጉዱ ወጥቶ ቁጭ አለና እንግዲህ ውድ ቤተሰቦቼ ንገረኝ የምትሉት አላችሁ፣ እነግራችኋለሁ። ምን አገባኝ እኔ በጣም በጣም ደስ ብሎኛል። ምን መሰላችሁ እህቴ ትልቅ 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 ደስታ አላትና እኔንም ደስ ብሎኛል። ተመስገን ለመድኃኒዓለም ለድንግል ማርያም ምን ይሳናቸዋልና ማለት ነው። የረጋ ወተት ቅቤ ይወጣዋል፣ የታገሰ ተፍሬ ይበላል የሚባል እኮ ወዶም አይደል ሰው ለካ ለነገሩ አይተረትም ይባላል እኮ። እኔ እንደውም አላውቀው ዝም ብዬ ጡል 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 ስል በዚህም ጡል በዚህም ጡል በራሴም ጡል በዚህ ዶ ምኑ ቆይ ቀስ ብዬ ባስተውል ነገሮችን ባስተውል የተሻለ ይመስለኛል። ያስጨፍራል እኮ እንደዚህ እንደዚህ ያስብላል። ደስታው በጣም የሚያስጨፍራል። ደስታው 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 ደስታው። እኔ እንግዲህ ስለት የሰምሯል። እንግዲህ ሂድና ጤፍን ረስ የምትሉ ጤፍና ምርት የምትሉ ከዚህ በኋላ በድም ጉዳይ የማደል እንኳን ለእህቴ ተጎኗ የሚሆን ሰው አገኘሁኝ እና እንኳን ለእህቴ ተጎኗ ሰው የሚሆን አገኘው። ቀደምም ይህንን ነበር የፎከርኩኝ እኔ በቃ ተጎኗ የሚሆን ሰው እስከሚመጣ ነበር እዚች ቆቋም አለው ብዬ ስሪያን እርግፍ አድርጌ የመጣው። አሁንም አሁንም ደረቴን ነፍቼ ሄጄ አርሳለሁ፣ ነጭ አበቅላለሁ። ምንም የሚጎልብኝ ነገር የለም። እኔ ክንዱ ካሳ የእመቤት ወንድም ማለት ነው። ስለዚህ እመቤት ተጎኗ ሰው እንዳለ አሁን ሙሉ መረጃ እየሸተተኝ በዚህም አፍንጫ በዚህም አፍንጫ እየሸተተኝ ነው። አፍንጫ ብታጥብም ታሸታለች እና እንግዲህ አፍንጫ ጎራዳ አፍንጫ ይበላ ይመስል አዎ፣ አፍንጫ አይበላም። አፍንጫ እንዴ ትልቁ አፍንጫ ጎራዳ እየተወደደ አፍንጫው ግትር የጨንጓራው ነደደ ይባላል። ስለዚህ ትልቅ አፍንጫ ያለው ያሸተተው እኔም አፍንጫ ታሸታለች። ስለዚህ ቀስ በቀስ ቀስ በቀስ ቀስ በቀስ ቀስ በቀስ ቀስ በቀስ ቀስ በቀስ እያሸተትኩኝ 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 ወደ ዋናው ስገባ የሆነ ሰው እያለ ለካ አይ አይ እመቤት አይ እመቤት፣ እኔ እኮ እስከ ዛሬ እኔ ወንድምሽን የእናትሽ ልጅ እንዴት ጨከንሽብኝ? በቃ በዚህ እንዴት ጨከንሽብኝ? ተጎንሽ ሰው እያለ እንዴት ጨከንሽብኝ? ያን ሁላ ልሄድ ስፈላ፣ ያን ሁላ ደረጃ ስንደርስ፣ ስንተናነቅ፣ ስንደባደብ ሁላ የት ነበር? ለካ አንቺ ይውጣላቸው ብለሽ ነው፣ ለካ ይንጠስላቸው ብለሽ ነው። አሁንማ ገባኝ እኮ፣ ሙሉ መረጃው ደረሰኝ፣ ደረሰኝ፣ ደረሰኝ። እለለለለለለለለ። እንኳን ለቴ ተጎኗ የሚሆን ሰው አገኘው። አሁን ዛሬ ያስፎክር ነበር። አሁን እመቤት ስለሌለች ነው እንጂ እመቤት ስትመጣ ራሱ ቪዲዮ እንስራ ብዬ እዛው እናንተ አጠገብ ማለት ነው። አይን አየው እናንተ አጠገብ እመቤት ተጎንሽ ሰው አለ የለም። እንግዲህ ቪዲዮ ታየችው ልታውቂ ትችላለች፣ ልገለኝም ትችላለች። በቃ ለምንድን ነው እንደዚህ? በቃ ተጎኗ ሰው አለ። በቃ 100% አለ ሰው ተጎኗ አለ አለ። እመኑኝ እመኑኝ አለ። ግን ሚዲያ ላይ እንዳትዋጠው፣ ሚዲያ ላይ እንዳትዋጠው። እናንተም ምከሯት። ሚዲያ ላይ መውጣት የለበትም እንጂ ትልቅ ሰው እያለ፣ ትልቅ ሰው እያለ ማለት ነው። እና ምን መሰላችሁ እንግዲህ እመቤት ደብቀኝ አታውቅም ነበር እስከ ዛሬ፣ ይሄን ነገር ደብቀኛለች። እሷ ስትመጣ ደግሞ የቀስ አድርጌ ቪዲዮ እንስራ ብዬ አውቄ አስወራታለሁ። እና እናንተም ላይ comment ላይ አግዙኝ እስቲ፣ comment ላይ አግዙኝ። አብራችሁ ስሩ፣ አብራችሁ ስሩ፣ አብራችሁ ስሩ ታላችሁኝ አብረን አብረን እንድንሰራ እናንተም comment ላይ ጻፉልኝ። ትልቅ ደስታ አለ። ተደስታም ደስታ አለ። ተደስታም ደስታ አለ። ተደስታም ደስታ አለ። ክብሩ ይስፋ፣ ክብሩ ይስፋ። ለካ የረጋ ወተት ቅቤ ይወጣዋል የሚባል እኮ ወዶም አይደለም። ስለቴ ሰመረ፣ እሰይ ስለቴ ሰመረ። ለቅዱስ ገብርኤል ነግሬው ነበረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ለወላዲት አምላክ ነግሬያት ነበረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። እህቴ እስከ መቼ በቃ አንገቷን ደፍታ እስከ መቼ ብቻዋን ናት እያልኩኝ ነበርና ለካ ሰው አለ። አይ እመቤት፣ እመቤት እኮ አውሬ ነሽ፣ እውነት አውሬ የተባልሽ አውሬ። እኔ እኮ እንዴት እስከ ዛሬ ትሸውድኛለሽ? ቆይ የእናትሽን ልጅ እንዴት ትሸውጅኛለሽ? እንደው እንዴት ትሸውጅኛለሽ? ቆይ አይ ዋናው እንኳን መሳካቱ ነው፣ እንኳን መሳካቱ ነው። እኔም ተጎንሽ ነበርኩ ወንድምሽ፣ ሌላም ተጎንሽ የሚሆን ሰው አገኘሽ። እንኳን ደስ አለሽ። እናንተም ውድ ቤተሰቦቼ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። መልካም የምታስቡላትም ክፉ የምታስቡላትም እንኳን ደስ አላችሁ፣ እንኳን ደስ አላችሁ ለሶስት ጊዜ። እንግዲህ ዛሬ እኔ በቃ ደስተኛ ሆኜ ነው። እኔ እስካሁን አንዴ ደስታዬ ትንሽ እንጣጥ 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 ያስለኛልና በቃ እኔ ደስተኛ ነኝ። እኔ ደስተኛ ነኝ። አሁንም ደስተኛ ነኝ። ቅድምም ደስተኛ ነኝ። እኔ እኮ ባለፈው ነግሬያችኋለሁ። እንዴት ይችን ቤት ቆይ ስልክ ስታነሳ እንዴት ቆይ ስልክ ስታነሳ እንዴት ምስቅ እና ሳቅሳቅ የሚላት እንዴት እያልኩኝ ለካ ቀስ እያለ ነገሮቹን እያመቻቸኝ ነው ለካ ለካ እንደዛ ነው። እኔማ ምኑ ዘልዛለው አያመነው አይደለሁ እንዴ? እኔማ ምኑን አውቋለሁ? እኔ እንደው አይ ክንዱ እንደው ክንዱ እኮ ዝም ብለህ ነው እንደው ላይ አራዳ ውስጥ ፋራው ነው አስቸገረን እኮ። አይ ክንዱ ክንዱ ዝም ብለህ ነው እኮ። አይ እኔ እኮ እንዲያስ ክንዱ አንተ እኮ ጎበዝ ነህ። ክንዱ ማለት ጎበዝ ነህ። ለምን መሰለህ? አዎ ለምን መሰለህ? እህትን አይዞሽ እህትን እንዳይከፋሽ ብለህ መተህ አሁን ደግሞ የትን ደስታ ስትሰማ ደስ አለ። አዎ ደስ ብሎኛል። እንዴ እህቴ አይደለች እንዴ? እኔ እኮ ለእህት ነው ወይ ቆይ ስራን እርግፍ አድርገህ የመጣ ግን እስኪ እውነት በል እንዴ ታዲያ ለእህቴ ብዬ ነው፣ እህቴ እንዳትከፋ ብዬ ነው እንጂ ያኔ ማንም ሲያላግጥባት ማለት ነው። ያኔ ማንም ሲፈነጭና ሲያላግጥባት በእጇ በልተውላ እንደዛ ሲያረጓት ወይኔ ከፍ አለማለት የለ ነፍስ አለማወቅ። አዎ ትክክል ነህ። አሁንማ ነፍስ አውቃለሁ እንዴ! አሁንማ ነፍስ አውቄ ማን ነው ቀና ብሎ የሚያያት? በእህቴ የመጣውንማ እቋቋማለሁ። ኧረ በስመ አብ በል። ተእንግዲህማ ማንም ቀና ብሎ አያትም። ማንም ቀና ብሎ አያትም። ማንም እየመጣ አይጎዳትም ማለት ነው። ተእንግዲህማ አለው። አዎ አንተ ጎበዝ ነህ። እና ታዲያ እኔ ምን ያንሰኛል እንዴ? አንተማ አንተ እኮ አንበሳ ነህ። እና አሁን እንዴት ሄደህ ጤፍ ልታመርት? ኧረ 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 ተው ተው ተው፣ ተእህቴማ ቁርጥ ሳላውቅ እህቴን ገና ደህና ኑሮ ሳትስ ደህና ህይወት አመቻችታ ምናምን ነው እንጂ እመድ አሁን ዝም ብዬ በደ አንተ ሰውስ ምን ይለኛል? አሁን ልክ ነህ፣ እንዴት ልክ ነህ። ነገሮችን ታመቻችና ልክ ነህ። ዝም በል አሁን አንተ ዝም ብለህ አያገባም። እኔ እህቴን አስከብሬ ነው የምሄድ አልኩህ አይደል እንዴ? ዝም ብለህ አንተ ነግሬሃለሁ። ዋ ኧረ እኔ አያገባኝም። እኔ እኮ እንደው ምላሴ ነው እንጂ እኔ ኧረ እኔ አያገባኝም። አንተ ይኸው ጎበዝ ስለሆንክ እኮ ትንሽ ላደንቅ ብዬ እኮ ነው። አዎ እንደዛ ታልገኝ፣ እሺ፣ እንደዛ ታልገኝ አሪፍ ነው። እና ውድ ቤተሰቦቼ እንግዲህ እስካሁን እስቲ ዘና አረኳችኋል፣ ፈታ አረኳችኋል። እና ምን ልላችሁ ፈልጌ ነው፣ እናንተም ደስታውን ተቀላቀሉ፣ ደስታውን ተቀላቀሉ። በእመቤት አዲስ ነገር አለ፣ አዲስ ነገር አለ። ሰሞኑን ታውታላችሁ፣ ታውታላችሁ። እናንተም comment ላይ እስኪ አይዞ በርቱ በሉ። እናንተም እንደዚህ የምንሰራ ሰው አበረታቱን እስኪ ውድ ቤተሰቦቻችን አበረታቱን። እመቤት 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 ካሳ 100% አዲስ ነገር አለ። አዲስ ነገር እንዳለ እኔም አውቃለሁ። እናንተም እንድታውቁልኝ እኔ የምፈልገው ነገር አለ። አንድ ምን መሰላችሁ? እኔ የማውቀው እናንተ ማወቅ ስላለባችሁ እመቤትን እኔ እዚህ ጋር ምን እንዳለ ትንፍስ አድርጌ አልነግራችሁም። እመቤትን ቁጭ አድርጌ የሆነ ነገር አወራታለሁ እና ታላሱ አስወጣታለሁ ማለት ነው። እና ውድ ቤተሰቦች እስካሁን ስለነበረ ቆይታ በኢትዮጵያም በስደትም ያላችሁ እህት ወንድሞቼ ክፉ እንዳይነካችሁ፣ አገራችንን ሰላም ያርግልን፣ ያጡ ወገኖቻችንን ይጠብቅልን፣ ያጡ ወገኖቻችንን ይጠብቅልን፣ አባቶቻችን ይጠብቅልን። ለተራበም ጥጋቡን ለጠገበ ትዕግስቱን፣ ተበሬዳተኛ ተሴት እልከኛ፣ አጭር መዛሪያውን ሰፊ መሻገሪያውን ይስጣችሁ። ታህያ ሰባራ ተጎረቤት ሌባ ያድናችሁ። ጉልበታም ነኝ ተጉልበታም ነኝ ጉልበታም ነኝ የሚለው ሁላ ይሰውራችሁ። መልካም መልካሙን ያቀርብላችሁ፣ ክፉ ክፉን ያርቅላችሁ። ክፉ የሚያስቡልን ድንግል ማርያም ትያዝላችሁ። ወላዲተ አምላክ በስደት ያላችሁ እህት ወንድሞቼ ክፉ እንዳይነካችሁ፣ ሰላም ለሀገራችሁ ያብቃልኝ። ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ። ቻው።